ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ በራልን፣ የቡሄው ብርሃን ለእኛ በራልን።
በኢትዮጵያ ኦርቶዶክሳዊት ቤተ ክርስቲያን ሥርዓት መሠረት በወርኃ ነሐሴ ከሚከበሩ በዓላት መካከል አንዱ የደብረ ታቦር በዓል ነው። እንኳን አደረሳችሁ።
ታቦር አበራ ምድርን ከደናት ያ ደመና።
የደብረ ታቦርን በዓል አስመልክቶ ወንጌል ሲነግረን ጌታችን ኢየሱስም ወደ ፊልጶስ ቂሳርያ ሀገር በደረሰ ጊዜ ደቀ መዛሙርትን የሰውን ልጅ ማን ይሉታል ብሎ ጠየቃቸው። እነርሱም መጥምቁ ዮሐንስ ነው የሚሉ አሉ፣ ሌሎችም ኤልያስ፣ ሌሎችም ኤርምያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ ማን ትሉኛላችሁ አላቸው። ቅዱስ ጴጥሮስም አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ አለው። ጌታችን መድኃኒታችን ኢየሱስ ክርስቶስም ደቀ መዝሙሩን ቅዱስ ጴጥሮስን የዮና ልጅ ስምዖን ሆይ አንተ ብፁዕ ነህ፣ በሰማይ ያለው አባቴ ነው እንጂ ሥጋና ደም ይህን አልገለጠልህም በማለት መለሰለት። የማቴዎስ ወንጌል ምዕራፍ 16 ከቁጥር 13 እስከ 20 እንዲሁም የማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ 8።
ያዕቆብ ዮሐንስ እንዲሁም ጴጥሮስ አምላክን አዩት ሙሴ ኤልያስ።
ይህም በሆነ በስድስተኛው ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ሦስቱን ደቀ መዛሙርት ማለትም ቅዱስ ጴጥሮስን፣ ቅዱስ ዮሐንስንና ቅዱስ ያዕቆብን ይዞ ሌሎቹን ደቀ መዛሙርት ደግሞ በደብረ ታቦር ተራራ ስር ትቶ ወደ ታቦር ተራራ ወጣ። በዚያም ሙሴን ከመቃብር ኤልያስን ከብሔረ ሕያዋን ጠርቶ በፊታቸው ብርሃነ መለኮቱን ገለጠላቸው። ይህ ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ክብረ መንግስቱን የገለጠበት ዕለትም በቅድስት ቤተ ክርስቲያን ከሚከበሩ አበይት በዓላት መካከል አንዱ ሆኖ በየዓመቱ ነሐሴ 13 ቀን በድምቀት ይከበራል። ከዋዜማው ነሐሴ 12 ቀን ጀምሮ በሊቃውንቱ የሚቀርበው ስብሐተ እግዚአብሔር ዕለቱን የሚዘክር ነው። በዓሉ በምዕመናን ዘንድ ቡሄ በመባል ይታወቃል። በሀገራችን ኢትዮጵያም ክረምቱ ጭጋጉ፣ ደመናው ተወግዶ የብርሃን ወገግታ የሚታይበት ጊዜ በዚሁ በዓል አካባቢ ስለሆነ በዓሉ የቡሄ በዓል ተብሎ ይጠራል። በዓለ ደብረ ታቦር ጌታችን ምስጢረ መለኮቱን የገለጠበት፣ ብርሃን የታየበትና ድምፀ መለኮት የተሰማበት ዕለት በመሆኑም የብርሃን በዓል ይባላል። የክረምቱ ጨለማነት አልፎ ብርሃን ወገግታ የሚታይበት፣ ሰማይ ከጭጋጋማነት ወደ ብሩህነት የሚሸጋገርበት ወቅት በመሆኑ ከደብረ ታቦር በኋላ የጠነከረ ክረምት አይኖርም። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንዲሉ ኢትዮጵያውያን በብሂላቸው። ከላይ በጥቂቱ ለመግለጽ እንደሞከርነው ጌታችን መድኃኒታችን ኢየሱስ ክርስቶስ ሦስቱን ደቀ መዛሙርት ወደ ተራራው ይዟቸው ከወጣ በኋላ መልኩም በፊታቸው ተለወጠ፣ ፊቱም እንደ ፀሐይ አበራ፣ ልብሱም እንደ በረዶ ነጭ ሆነ። እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው በማለት ብርሃነ መለኮቱን መግለጡን መጽሐፍ ቅዱስ ያስረዳናል። የማቴዎስ ወንጌል ምዕራፍ 17 ከቁጥር 2 እስከ 3። በዚህ ወቅት ብሩህ ደመና መጥቶ ጋረዳቸው። ከደመናው ውስጥም የምወደው በእርሱም ደስ የሚለኝ ልጄ ይህ ነው፣ እርሱን ስሙት የሚል ቃል ወጣ። ይህም የቅድስት ሥላሴን አንድነትና ሦስትነት በታቦር ተራራ ላይ መግለጹን ያመለክተናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ወደ ተራራ ይዟቸው የወጣው ስለ ሁለት ነገር እንደሆነ ሊቃውንተ ቤተ ክርስቲያን ያስተምራሉ። የመጀመሪያው በማርቆስ ወንጌል ላይ የእግዚአብሔር መንግሥት እስክትመጣ ድረስ ሞትን የማይቀምሱ እንዳሉ አስተምሯቸው ነበርና ይህ እውነት መሆኑን ለማሳየት ወደ ተራራው ይዟቸው ወጥቷል። እውነት እላችኋለሁ በዚህ ከቆሙት ሰዎች የእግዚአብሔርን መንግሥት በኃይል ስትመጣ እስኪያዩአት ድረስ ሞትን የማይቀምሱት አሉ እንዲል ኤልያስን ከብሔረ ሕያዋን አምጥቶ አሳይቷቸዋል። የማርቆስ ወንጌል ምዕራፍ 9 ከቁጥር 1። ሁለተኛው በዚህ ዕለት ምስጢረ ሥላሴን እንዲረዱ የሦስትነት ምስጢር ገልጦ ያሳያቸው ዘንድ ወደ ተራራ ይዟቸው ወጥቷል። ሌላው ታቦር ወአርሞንኤም በስመ ዚአከ ይትፌስሑ ወይሴብሑ ለስምከ፣ ታቦርና አርሞንኤም በስምህ ደስ ይላቸዋል ስምህንም ያመሰግናሉ ሲል ነቢየ እግዚአብሔር ዳዊት በትንቢት ተናግሮ ነበርና ይህ ትንቢት ይፈጸም ዘንድ ወደ ተራራ ይዟቸው ወጥቷል። መዝሙር 86 ከቁጥር 12 እስከ 13።
ታቦር ወአርሞንኤም፣ ታቦር ወአርሞንኤም።
ዘጠኙን ደቀ መዛሙርት ከታቦር ተራራ ግርጌ ትቷቸው ሦስቱን ብቻ ይዟቸው ወጥቷል። ለምን ቢሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ሄዶ ከሽማግሌዎች ከካህናትና ከጻፎች ብዙ መከራ እንደሚቀበል እንደሚሞትና በሦስተኛውም ቀን እንደሚነሳ ለደቀ መዛሙርቱ ሲነግራቸው፣ ቅዱስ ጴጥሮስ ግን ለጌታው ካለው ጽኑ ፍቅር የተነሳ እንደዚሁም በዚህ ምድር ላይ ሳለ ሹመት ሽልማትን ይሻ ነበርና አቤቱ ይህ አይሁንብህ ከቶም አይድረስብህ አለው። የማቴዎስ ወንጌል ምዕራፍ 16 ከቁጥር 22። እንዲሁም ሁለቱ ደቀ መዛሙርት ዮሐንስና ማርቆስ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ዓለም ለመግዛት የመጣ ስለመሰላቸው እነዚህን ሁለቱ ልጆቼን በመንግስትህ አንዱን በቀኝህ አንዱን በግራህ እንዲቀመጡ አድርግልኝ ብላ በተማጸነች ጊዜ ጌታችን የምትለምኑትን አታውቁም፣ እኔ የምጠጣውን ጽዋ መጠጣት ትችላላችሁን? እኔስ የምጠመቀውን ጥምቀት ትጠመቃላችሁን? አላቸው። እነርሱም አዎን እንችላለን ብለው መልሰዋል። የማቴዎስ ወንጌል ምዕራፍ 20 ከቁጥር 20 እስከ 23። ቅዱስ ጴጥሮስ ምድራዊ ሹመትን መሻታቸው እንዲሁም ለጌታቸው ጽኑ ፍቅር እንዳላቸው ለመግለጽ ይህንን ብለዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ምድራዊ አምላክ ብቻ ሳይሆን ይህን ዓለም ካለመኖር ወደ መኖር ያመጣ መሆኑን በኋላም ይህን ዓለም የሚያሳልፋት ምድራዊ ብቻ ሳይሆን ሰማያዊ አምላክ መሆኑን ለማሳየት ሦስቱን ወደ ተራራው ይዟቸው ወጥቷል። በዚያም ብርሃነ መለኮቱን ገለጠላቸው። ለሦስቱ የገለጠላቸውን ምስጢርም ምንም የሚሳነው ነገር የሌለው አምላክ ነውና በተራራው ስር ላሉት ለስምንቱ ሐዋርያትም ገልጦላቸዋል። ምነው ይሁዳን ተወው ስንል ደግሞ ይሁዳ አሳልፎ እንደሚሰጠው ያውቃልና ይህንን ምስጢር ያይ ዘንድ ስላልፈቀደ ነው። ስለዚህም ይሁዳን ለመለየት ዘጠኙን ከተራራው ግርጌ አቆይቷቸዋል።
በረዶ ሆኗል ልብሱ እጹብ እጹብ ብለናል።
የደብረ ታቦር በዓል ከመድረሱ ጥቂት ቀናት ቀደም ብሎ በገጠሪቱ የአገራችን ክፍሎች ልጆች ባለ ሶስት ግምድ ጅራፍ ገምደው ከብቶቹን እየጠበቁ ማጮህ ይጀምራሉ። ይህም በዕለቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን በገለጠበት ጊዜ አብ በደመና ሆኖ የምወደው ልጄ ይህ ነው፣ እርሱን ስሙት ሲል የተናገረው ድምፅ ምሳሌ ነው። ከድምፁ አስፈሪነት የተነሳም ሦስቱም ሐዋርያት በግንባራቸው ወደ መሬት መውደቃቸውን ቅዱስ መጽሐፍ ያስረዳናል። ደቀ መዛሙርቱም ሰምተው በግንባራቸው ወደቁ እንዲል የማቴዎስ ወንጌል ምዕራፍ 17 ከቁጥር 6።
መተናል ባመቱ እንደምን ሰነበቱ፣ መተናል ባመቱ እንደምን ሰነበቱ።
የሙልሙል ዳቦ ትውፊታዊ አመጣጥ ጌታችን ብርሃነ መለኮቱን በገለጠበት ዕለት ደብረ ታቦርና ዙሪያውን በብርሃን መልቶት ስለነበር በዚያ የነበሩ ሕፃናት እረኞች ቀኑ የመሸ አልመሰላቸውም ነበር። ከዚህም የተነሳ በዚያው ሆነው ከብቶቻቸውንና በጎቻቸውን እየጠበቁ ቆይተዋል። ይህ የልጆቻቸው ያለ ወትሮው መዘግየት ያሳሰባቸው ወላጆቻቸውም በፍጥነት የሚደርሰውን ያልቦካ ዳቦ ጋግረው ይዘውላቸው የመሄዳቸው ምሳሌ ነው። በዚህም ምክንያት ኦርቶዶክሳውያን ሙልሙል ዳቦ ጋግረው ልጆች ዕለቱን በማሰብ ቡሄ በሉ እያሉ በየቤታቸው ሲመጡ ሙልሙል ዳቦ ይሰጣቸዋል። ሕፃናቱም የጌታን በዓል ሲያበስሩ እየዘመሩ ሲመጡ የምስራች ወንጌልን ይዘው ወደ ምዕመናን የተላኩት የደቀ መዛሙርት ምሳሌ ናቸው። ምዕመናን ድምፃቸውን ሰምተው ለሕፃናቱ መስጠታቸውም ምዕመናን የክርስቶስ ደቀ መዛሙርት በክብር የመቀበላቸውንና በእነርሱ የተሰበከላቸውን የክርስቶስን ቃል የመስማታቸው ምሳሌ ነው። ሐዋርያት በገቡበት ሀገር ሁሉ አስተምረው አጥምቀው የጸጋ ልጅነትን አሰጥተው እንደሚቆዩ ሁሉ ልጆችም ዘምረው አመስግነው መርቀው ውለዱ ክበዱ የመንግሥተ ሰማያት ወራሾች ያድርጋችሁ ብለው አመስግነው ይሄዳሉና ሕፃናቱ በሐዋርያት ይመሰላሉ።
በደብረ ታቦር ጌታ ስለመጣ የተናገረው ሞልሞሎ
ችቦ የጌታችን ብርሃነ መለኮት መገለጥ የሚያመለክት ነው። በመሆኑም ችቦ ለኩሰን በዓሉን እናከብራለን። የዚህ ትውፊታዊ አመጣጥም በብርሃኑ ድምቀት የቀኑን መምሸት ያልተረዱ እረኞች በሜዳ በመቅረታቸው ምክንያት ወላጆች ከየመንደራቸው ችቦ ለኩሰው ልጆቻቸውን ፍለጋ የሄዱበትን ታሪክ እያዘከርን በዓሉን እናከብራለን።
ችቦውን አብሩት ለአባቶቻችን ምስጢር ስላለው ደስ ይበላችሁ።
በአጠቃላይ በታቦር ተራራ ላይ ታቦርና አርሞንኤም ባንተ ስም ደስ ይላቸዋል መዝሙረ ዳዊት 88 ከቁጥር 16 ተብሎ እንደተነገረው ትንቢት ተፈጸመ። መድኃኒታችን ኢየሱስ ክርስቶስ ፍጹም አምላክነቱን ገለጠ። ሚስጥረ ሥላሴ ተገለጠ። አብ በደመና ድምፁን በማሰማት፣ መንፈስ ቅዱስ በብርሃን፣ ወልድ በአካል፣ ሙሴ እኔ ጠላት ብገድልም ደመና ብጋርድም መና ባወርድም እስራኤልን ከክፋታቸው መልሶ ማዳን አልተቻለኝም፣ ለአንተ ግን ሁሉ ይቻልሃል። ደግሞስ የኔን ፈጣሪና ጌታ እንዴት ሙሴ ይሉሃል? የሙሴ ጌታ ይበሉህ እንጂ በማለት የኢየሱስ ክርስቶስን አምላክነት መሰከረ። ኤልያስ እኔ ሰማይ ብለጉም እሳት ባዘንብ እስራኤልን ከክፋታቸው መልሶ ማዳን አልተቻለኝም፣ ላንተ ግን ይቻልሃል። ደግሞስ የኔን ፈጣሪና ጌታ እንዴት ኤልያስ ይሉሃል? የኤልያስ ጌታ ይበሉህ እንጂ በማለት የኢየሱስ ክርስቶስን አምላክነት መሰከረ። ቅዱስ ጴጥሮስም በሕይወት በእምነት በቤተ ክርስቲያን በአገልግሎት መኖር መልካም እንደሆነ ሲገልጥ በዚህ መሆን ለእኛ መልካም ነው በማለት ተናገረ። የእግዚአብሔር መንግሥት ሕጉን ጠብቀው ለሚኖሩ ለሁሉም መሆኑን ለማጠየቅ ሙሴን ካገቡት ከባለትዳሮች፣ ኤልያስን ከደናግልና ሐዋርያትን ከዓለም አምጥቶ አሳየን። ደብረ ታቦር የወንጌል የመንግሥተ ሰማያት የቤተ ክርስቲያን ምሳሌ መሆኗን ነቢያት በትንቢትና በምሳሌ ሐዋርያት በግልጥና በተግባር የሰበኳት መሆኑን ገለጠ። ቅድስት ቤተ ክርስቲያን በነቢያትና በሐዋርያት መሰረትነት ላይ የጸናች፣ በነቢያት ትንቢት በሐዋርያትም ስብከት ላይ ሳትናወጽ ጸንታ የቆመች መሆኗን ለማጠየቅ የብሉይ ኪዳን ነቢያትንና የአዲስ ኪዳን ሐዋርያትን ወደ ተራራው ጠርቶ ብርሃነ መለኮቱን ገለጠላቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ የሁላችንን የልብ ዓይን ያብራልን፣ ከበዓሉ ረድኤት በረከት ያሳትፈን። ውድ የሆኒ ቲዩብ መንፈሳዊ ቻናል ተከታታዮቻችን፣ በዛሬው መርሃ ግብራችን ነሐሴ 13 ቀን ስለሚከበረው እጅግ ስለምናፍቀው በዓለ ደብረ ታቦር ከብዙ እጅግ በጣም በጥቂቱ ይህንን አልን። በቀጣይ ደግሞ ሌሎች መንፈሳዊ መርሃ ግብራትን ይዘን እንመለሳለን። እስከዚያው ድረስ ቪዲዮውን like ያላደረጋችሁ like በማድረግ ለሌሎችም እህት ወንድሞቻችን ኦርቶዶክሳውያን በሙሉ እንዲደርሳቸው ደግሞ በማጋራት ወይንም share በማድረግ፣ ለቻናሉ አዲስ የሆናችሁ ወይንም ይህንን ቪዲዮ ለመጀመሪያ ጊዜ ዛሬ የምትመለከቱ እህት ወንድሞቼ ደግሞ ቻናሉን subscribe በማድረግ እንድትደግፉን በልዑል እግዚአብሔር ስም እየጠየቅን የዛሬውን መርሃ ግብራችን በዚህ ላይ እናጠናቅቃለን። ስለተከታተላችሁን ከልብ እናመሰግናለን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን አምላካችን ልዑል እግዚአብሔር ስሙ ዛሬም ዘወትርም እየተመሰገነ ይሁን። ይቆየን።
በሁሉም ቤት በሁሉም ቤት ይግባ